ጤና ይስጥልኝ። ዛሬ ትንሽ ለየት ባለ ጽሁፍ ነው የመጣሁት። እንዲያውም ይሄ ሳምንት ምን ልለው እችላለሁ፣ ትህትናን፣ ቅንነትን የተማርኩበት ሳምንት ነው። 2 ሳምንት በፊት ለእናንተ ወይም 3 ሳምንት በፊት ይሆናል When I'm Gone የሚለውን ግጥሜን በእንግሊዝኛ የተጻፈውን ከመጀመሪያ መጽሐፌ ላይ አጋርቻችሁ ነበር። እያነበብኩት እንደዚህ በቪዲዮ ተቀርጬ አቅርቤው ነበር። ግጥሙን በጣም ነው የምወደው፣ ምክንያቱም ለልቤ ቅርብ ነው። እና ምን ገጠመኝ ይሄንን ሳምንት፣ እስከ ዛሬ ድረስ ማንኛውም በእንግሊዝኛ የምጽፋቸውን ግጥሞች በአማርኛ ተርጉሞ ስጦታ የሰጠኝ ሰው የለም፣ ወይም ያንን እድል አግኝቼ አላውቅም። ግን በዚህ ሳምንት አንድ በጣም የሚገርም ደራሲ አሁን አስተዋውቃችኋለሁ። እሷን ግጥም ሰምቷት አንብቧት በጣም ወደዳትና ወደ አማርኛ ተረጎመው፣ ተርጉሞ ላከልኝ። በጣም የተደሰትኩት፣ ምክንያቱም አንደኛ ስጽፈው በጣም ብዙ ዓመታት በፊት ነው የጻፍኩት። የመጀመሪያ መጽሐፌ ላይ ነው ያለው። ለልቤ ቅርብ ነው። በጣም የምወደው ግጥም ነው። ምንም እንኳን በአማርኛ ብጽፍም አሁን ግን የጻፍኩትን ግጥም በእንግሊዝኛ ወደ አማርኛ ለመመለስ እኔም ራሴ አልችለውም፣ ይከብደኛል። ከዚህ በፊትም ገጥሞኝ አያውቅም። ማንም ጸሐፊ እንደዛ አይነት ስጦታ ሰጥቶኝ አያውቅም፣ ወይም እድሉን አግኝቼ አላውቅም። እና ለእኔ በጣም ትህትናና ቅንነትን አስተማረኝ። ይሄ ጸሐፊ ቤተ ማርያም ተሾመ ይባላል። ቤተ ማርያም ተሾመ ሲጀመር mechanical engineer ነው። ከዛ ግን ሲቀጥል በጣም ደስ የሚል ነገር ነው። አንድ ሰው ሌላ profession ኖሮት ወደ ስነ ጽሁፍ ሲያደላ የሚገርም ነገር ነው። እና በስሙ ግን አራት መጽሐፍ አለው። ጸሐፊ ነው፣ ደራሲ፣ እንደገና ደግሞ ተርጓሚም ጭምር ነው። እና ሁለት ልቦለዶች አሉት። ሶስተኛው ቤተ መቅደስ የሚል፣ እንደገና ደግሞ ጠያይም መላእክት የሚል ልቦለዶች አሉት። በዛ ላይም ደግሞ የሃማ ቱማን collected poetry ወደ አማርኛ አምጥቶ የግጥም ስብስብም በአማርኛ ተርጉሟል። ከሌሎች የውጭ ሀገር ጸሐፊያን ጋር በመተባበር እና ከኢትዮጵያኖች ጋር በመተባበር ደግሞ አንድ ሌላ የግጥም መጽሐፍ አቅርቧል። የግጥምና የትርጉም በገጣሚነትም ተሳትፏል፣ እዛ ላይ በተርጓሚነትም ተሳትፏል። እና ያ ደግሞ የቅኔ መስተጋብር ይባላል፣ Poetic Encounter። ይሄ ግሩም ደራሲ ግጥሜን አንብቦ በጣም ስለወደደው ተርጉሞ ወደ አማርኛ በስጦታ መልክ ይሄን ሳምንት አቀረበልኝ እና በጣም ልቤ በጣም ነው የተነካው። ስለዚህ ይህንን እሱ የተረጎመውን፣ የእንግሊዝኛውን ሰምታችሁታል already። አሁን እሱ የተረጎመውን እኔ አነበዋለሁ። የተረጎመው ግን እሱ ነው። የኔንም በእንግሊዝኛ አቀርብና የእሱን ደግሞ ትርጓሜውን ከዚህ ቪዲዮ ጋር በአማርኛ ከስር አቀርበዋለሁ። ስለዚህ ይሄ ግሩም ደራሲ ይሄን ስጦታ ሰጥቶኛል። ግጥሜን ተርጉሞ በአማርኛ አቅርቦልኛል። እናንተም ደግሞ እንድትተዋወቁት እፈልጋለሁ። Link ኡን አስቀምጣለሁ፣ የፌስቡክ link ኡን። ከቻላችሁ ደግሞ መጽሐፉን ካላነበባችሁ ሶስተኛው ቤተ መቅደስ ለሰባተኛ ጊዜ ነው የታተመው እና ደግሞ ጠያይም መላእክት በጃፋር መጽሐፍት ቤት ይገኛል። ስለዚህ ሄዳችሁ ገዝታችሁ አንብቡ። እኔም ደግሞ እድሉን ሳገኝ ኢትዮጵያ ስመጣ ሁሉንም መጽሐፎቹን ገዝቼ ነው የምመጣው እና ለማንበብ እጓጓለሁ። ከዛም የተሰማኝን ደግሞ አጋራችኋለሁ። ቤተ ማርያም፣ ለቅንነትህ ላቀረብክልኝ ስጦታ በጣም አመሰግናለሁ። ብዙ ነገር ሳላበዛ ወደ ግጥሙ እንግባ። በእንግሊዝኛ When I'm Gone ይላል። ቤተ ማርያም ሲተረጉመው ስሰናበት የሚል ግጥም ነው የሚሆነው። እና ምን አረጋለሁኝ፣ እዚህ ቪዲዮ ስር ግጥሙን በእንግሊዝኛም በአማርኛም በጽሁፍ አቀርባለሁ እንድታገኙት ማለት ነው። ጊዜ ሳልወስድ ወደ ግጥሙ። ስሰናበት። ሞታለች ብለው ሲያውጁ አልቆ ሲያከትም እድሜ፣ ሁሉ በነበር ሲዘጋ ሲጠናቀቅ ሩጫዬ፣ ተለይታ ስትሄድ ከኔ ነፍሴ ለፍርድ ስትጠራ፣ አካሌ ከምድር ትቢያ ሲቀላቀል ካቧራ፣ ቀድመህ ትገኝ ይሆን ያኔ እኔን ከፍ አርጎ ለማንሳት በውብ ቋንቋ ውዳሴ ባንደበትህ የቃል ትባት? የማልሰማ የማልለማ ስሜት አልባ ሳለሁኝ ሙት፣ ደማቋ ፀሐይ ስትጨፈግግ እኔን ማስገረም ሲሳናት፣ ውቧ ጨረቃ ደብዝዛ አማላይ መልኳ ሲከዳት፣ ስሜቱን ሲያጣ ስሜቴ ለከዋክብት ግድ ሳጣ፣ ሐሳቦች ቁብ ሳይሰጡኝ አፈንግጬ ዳር ስወጣ፣ እነዚያ ውዳሴዎችህ መቼም ያልተዘመሩ፣ የፍቅር ቃል ሹክሹክታዎች ተደብቀው ያልተወሩ፣ ይዘንቡ ይሆን እንደ ካፊያ ረጥብ ይሆን እርሼ ልቤ መምታቱን ሲያቆም ዛሬ ሲቋረጥ ትንፋሼ? ሕያው መሆኔ ሲያበቃ ከምድር በታች ስቀበር፣ ስጋዬን ምስጥ ሲበላው አጥንቴ ፈርሶ ሲፈረፈር፣ ትሆን ይሆን ቀዳሚ ያለህን ሁሉ ለመስጠት በበጎነት የተሞላህ የተረፈልህ ቸርነት? ከመቃብር ድንጋይ ላይ ይዘህ የአበባ ጉንጉን ከሞትኩ ከሄድኩ በኋላ አርፍደህ ቸር የምትሆን፣ የቀብሬ አስፈጻሚ ሆነህ ድንገት ከተመረጥክ፣ እንዲህና እንዲያ ነበረች ብለህ ስለኔ ከተናገርክ፣ በተባ ቃል አንደበትህ መወድሴን ስትናገር፣ አደራህን ንገርልኝ እንደዚህ ብዬ እንደነበር። አሁን ዛሬ ደግ ሁኑ፣ ቀን እያለ ተረዳዱ፣ ሕያዋንን አፍቅሩ እንጂ ሙታኖችን